ፖለቲከኛው ጀዋር መሐመድ በቀነኒ ጉዳይ ሀሳቡን አጋርቷል። ጉዳዩም በጣም አሳዛኝ ነው ሲል ገልጾታል። ጀዋር እንዳለው ባለፉት ዓመታት ታዋቂ ሰዎች፣ በተለይ ለመንግስት ቅርበት ያላቸው ሰዎች ግድያና ዘረፋ ፈጽመው ያለምንም ቅጣት በነጻነት እየኖሩ ይገኛሉ ብሏል። ይህም ሰዎች ያለ ፍርሃትና ስነ ምግባር ወንጀል እንዲፈጽሙ እያደረገ መሆኑን ተናግረዋል። እኔ እያልኩ ያለሁት ሚስጥር ሳይሆን በፊንፊኔ እየተደረገ ስላለው ነገር ነው ብለዋል። የዜጎችን ፍትህ እንዲቀርብ ከማድረግ ባለፈ የኦሮሞን ስም በሌሎች ማህበረሰቦች እንዲቆሽሽ እያደረገ ነው ያለው ሲሉም አክሏል። የቀነኒ ጉዳይ በተለይ ባለፉት 2 ቀናት ቁጣን ቀስቅሶ ዜጎች ፍትህ ለማስፈን የሚደረገው እንቅስቃሴ አሳፋሪ ነገር ነው። ከሀገር ውስጥም ከውጭም እየተሰማ ያለው ቅሬታ ብሔርተኝነትና በኦሮሞነት ስም መደበቅ እንደማይቻል ያሳያል ያለው ጀዋር ይህ የኦሮሞ ትግል አካል ነው ብለዋል። የኦሮሞ ትግል ዓላማ ከጠላት መውጣት ብቻ ሳይሆን ፍትህና እኩልነት በህግ እንዲከበር ማድረግ ነው። በፍርሃትና በውርደት መመራት ፈቃደኛ ያልሆኑና እውነቱ እንዲወጣ በግልጽ እየተናገሩ ያሉ ዜጎች ምስጋና ይገባቸዋል ሲሉም ገልጸዋል። እውነት እንዲወጣ ብቻ ሳይሆን በኦሮሞ ሕዝብ መካከል በነጻነት ወንጀል የመስራት ባህል እንዲጎላብት ትልቅ ሚና እየተጫወታችሁ ነው ሲሉም ፖለቲከኛው ጀዋር መሐመድ ተናግረዋል። ሀጫሉ አዋርድ የአንዱዓለም ጎሳን ሽልማት ነጥቆ ይቅርታ እንዲጠይቅ ቢጠየቅም እስካሁን በአቋሙ እንደጸና ነው። የሞዴል ቀነኒ አዱኛ ሰሞኑን የተለቀቁ ቪዲዮዎች ብዙዎችን እያስቆጣ ይገኛል። የሀጫሉ ሁንዴሳ አዋርድ አዘጋጅ የሆነው ሀጫሉ ሁንዴሳ ፋውንዴሽን ድምፃዊ አንዱዓለም ጎሳን ከሸለመ በኋላ በህዝቡ ቅሬታ አጋጥሞታል። በተለይ የሞዴል ቀነኒ አዱኛ ህይወቷ ከማለፉ በፊት ጥቃት ይደርስባት እንደነበር የሚያመላክቱ ምስሎች ከወጡ በኋላ በህዝቡ ዘንድ ቁጭትና እልህ የታከለበት እንደ አዲስ ጉዳዩ እንዲነሳ ሆኗል። የሞዴል ቀነኒ አዱኛ እጮኛ የነበረው ድምፃዊ አንዱዓለም ጎሳ የተሸለመው ሽልማት ተነጥቆ ፋውንዴሽኑ በ24 ሰዓት ውስጥ ለህዝቡ መግለጫ እንዲሰጥ ዘመቻም የተጀመረ ቢሆንም እስካሁን ከአዘጋጆቹ የተባለው ነገር የለም። የሟች ቀነኒ አዱኛ ወላጅ አባት የልጄ ሞት እንደ ሀጫሉ ተደባብሶ እንዳይቀር ማለታቸውም የሚታወስ ነው። ታዲያ ብዙ የኦሮሞ ድምፃውያንና በሌሎች ዘርፎች ሽልማት በሚሰጥበት ሀጫሉ አዋርድ ላይ ስለ ሟች ቀነኒ የተባለ ነገር አለመኖሩ ብዙዎችን አስቆጥቷል። የቀነኒ መሞት ብዙዎችን ያሳዘነና በተለይ ፍትህ አለማግኘት ብዙውን አስቆጥቷል። ድምፃዊ አንዱዓለም ጎሳ የአዋርዱ ሽልማት ለቀነኒ በሚል ያጋራው መረጃም ትልቅ ቁጭትን በቤተሰብ ዘንድ አስነስቷል። ፍትህ በሚሰራበት ሀገር ሚስቱን ሲደበድብ የኖረ ሰው ድብደባዋ እንዲህ በግልጽ እየታወቀ በነጻነት አይንቀሳቀስም ነበር ይላሉ የህግ ተሟጋቾች። ፍትህ በሚሰራበት ሀገር ጥቃትን አደባባይ ባወጣ ማግስት ሽልማቱን ማግኘቱም አሳዛኝ መሆኑን ሰዎች እየገለጹ ይገኛሉ። ለሟች ቀነኒ በተለያዩ ዓለም ሀገራት የፍትህ ጥያቄዎችን በሚመለከት ሰልፍ እንደሚካሄድ እየተገለጸ ይገኛል። ብዙ ታዋቂ ሰዎች የቀነኒን አሳዛኝ ምስል ከተመለከቱ በኋላ የሴቶችን ጥቃት እያወገዙ ይገኛሉ። ሁሉም ሴቶች ከጥቃት ነፃ ሆነው መኖር እንዳለባቸውም አሳስበዋል። እኔ የጥቃት ተቃዋሚ ነኝ የሚሉት ተጽዕኖ ፈጣሪዎች በዚህ ውስጥ ስላለፍሽ በርካቶች መሪር ሀዘናቸውን ገልጸዋል። የድምፃዊ አንዱዓለም ጎሳ ጠበቃ ላይም ብዙዎች ተቃውሞ እያስነሱ ይገኛሉ። የሰዎች ሞት ተሸፋፍኖ ሊቀር አይገባም፣ የህግ የበላይነት ይከበር እየተባለ ይገኛል። አዲስ መረጃ ሲኖረን የምናጋራ ይሆናል። ሰናይ ዕለት።